የዋዳን እንግዲህ ዛሬ ተለቋል ማለት ነው። የዋዳን ዛሬ ተለቋል። ያቺ ሸይጣን ሴትዮ ዛሬም እብድብድ እየተጫወተች ነው ማለት ነው። ወይዘሮ ሂሩት ዛሬም እብድብድ ትጫወታለች። እንዴ ሀያት ደግሞ የሳሚ እናት ናት። ጉድ እኮ ነው። የሳሚ እናት ናት ሀያት ማለት ነው። መሀሌትዬም እንግዲህ እዛው እስር ቤት ነው ያለችው። ገና ነው ምንም በቃ ምንም አታውቅም። ማን እንዳደረገው ልታውቅ አልቻለችም። ያው ያለ ስራዋን የታሰረችው ያቺ ከይሲ ደግሞ ይህን አደንዛዥ እጽ የሰጣትን ልጅ ጋራ እየተነጋገረች እያመሰገነችውም ነበረ። ዳግምም ቆሞ ጠብቋት ከልጁ ጋር ስታወራ አይቷት ከየት ነው የምትመጪው? ምን አገባ ካረ እንዴ ብልግናዋ እናንተ እንዴት እንዴት ነው የሚያደርጋት የእናቷ ልጅ የምር ሊዲያ ናፍቃኛለ ያለ የአንቺ ልጅ ደግሞ ምን ፈጣሪ ትዕግስቱ ስጠኝ። እንዴት ነው የሚያደርጋት እች ሊዲያ ባለጌ እንዴት ገፍትራው እንደሄደች ማለት ነው ዳጊን። የእውነት በጣም ባለጌ ነሽ አንቺ ገና የእጅሽን ታገኛለሽ። የምሬን ነው ታይኛታለሽ። እንደዚህማ አይቀርልሽም። እውነቱ ደግሞ በቅርብ ይወጣል። የዚች የምስኪን አምላክ ማለት ነው። ማህሌት በጣም ምስኪን ልጅ ናት። በእውነት ያለ ስራዋ ነው የታሰረችው ማለት ነው። ይሄ ሁሉ ለየዋዳን ብላ ነው፣ ለማንም አይደለም፣ ለየዋዳን ነው ይሄ ሁሉ መስዋዕት የከፈለችው። ግን ደግሞ ሳሚ ደግሞ ዋናው ዳጊ ከእህቴ ራቂ እያላት ነው። እህቴን በቀረብሻት ቁጥር እየጎዳሻት ነው ምናምን እያላት ነው ማለት ነው። ብቻ ከባድ ነው የእውነት። እንደው ሊዲያ ግን ደሜን ነው ያፈላችሁ። የምር እንዴት ነው የሚያደርጋት ደግሞ ደረቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ የዋዳን ተለቋል ዛሬ ማለት ነው ተለቋል። ግን ያሳዝናል በእውነት ማለት ማህሌት በጣም ነው ያሳዘነችኝ እውነት ለመናገር ያለ ስራዋ ነው። ምክንያቱም ይሄ ሁሉ መስዋዕት የከፈለችው ለየዋዳን ስትል ነው። ቦርሳው የማህሌት ማን ነው የዋዳን ነው። ግን ደግሞ እዛ ውስጥ የከተተውን ሰው ልታውቅ አልቻለችም። እሷ ደግሞ እኔ ነኝ አለች። ማለት እንግዲህ አያችሁ፣ ግን ይህንን ነገር ያደረገችው ይቺ ከዚህ የእናቷ ልጅ ናት፣ ሊዲያ ናት እንደዚህ ያደረገችው ማለት ነው። ምክንያቱም የዋዳንን ከዚህ በፊት እናቷ የዋዳንን አግታ ስታሰቃያት ከርማለች። በዛ ምክንያት ነው ግርሞ የሚታመመው ማለት ነው። ግን ደግሞ ፈጣሪ ይችንም የእጇን አግኝታለች፣ ሂሩትም የእጇን አግኝታለች ማለት ነው። እብድ ታስራ የለ በሰንሰለት እንደ ውሻ ውሻ ነው በሰንሰለት የሚታሰረው። በሰንሰለት ታስራ እንግዲህ ሴትዮዋ እንዳታይ ሴትዮዋ እንዳትሰማሽ ትላለች። የማን ሴትዮ እንደሆነች እኔ ምን አውቃለሁ? አስተግፊሩላህ። ሴትዮዋ እንዳትሰማሽ፣ ልጄ ርባኛለች፣ ልጄ ናፍቃኛለች፣ ቀስ ብለሽ አምጪልኝ፣ ሴትዮዋ እንዳታይ። አይ ታያት በቃ ትናፍቀኝ፣ ሴትዮዋ ካየች ትገልብኛለች፣ ትሙታ ከአንቺ የተፈጠረች እርጉ። የእውነት በጣም ነው የምታናድደው ሊዲያ። ፈጣሪ እንዴት እንዴት ነው የሚያደርጋት? እኔማ ዛሬ ደሜን ነው ያንተከተከችው ብታዩ በእውነት። እንግዲህ እጅሽን ልፍታሽና ላጉርስሽ ትበያለሽ ስትላት አይ እኔ ልጄን ራበችኝ። እንግዲህ ዳጊም ከእነሱ ጋር ቆሟል። ከኢሩት ጋር ነው ያለው፣ የእነሱ ተባባሪ ስለሆነ ማለት ነው። አብሮ ነው ያለው ወንጀል ውስጥ የገባውና ማናት ሀያት ሳሚን ይዛ ጎዳና ወጥታ ነበረ። ሳሚን ይዛ ጎዳና ወጥታ ሂሩት ሳሚ ሕፃን ሆኖ ማለት ነው። ሂሩት በመንገድ ስትሄድ ታገኛታለች፣ እችን ሀያትን ማለት ነው። ከዛ ብር ሰታት ስላለው ነገር ጠይቀቻት። ምን ሆነሽ ነው ምናምን ስለ በቃ ነገረቻት፣ ስለ ህይወት ታሪኳ ማለት ነው። ከዛ ተወስዳትና እዚህ ውስጥ ጨመረቻት ማለት ነው። አያችሁ፣ ይሄ ሁሉ ያደረግኩት ግን ለሳሚ ነው፣ ለልጄ ነው። ከጎዳና ያነሳችኝ እሷ ነች። ከብዙ ነገር በቃ የእሷ ውለታ በጣም አለብኝ ብላ እያለቀሰች ነበር፣ አይታችሁ ከሆነ ማለት ነው። እና ለዳጊም ያንን ነገር እየነገረችው ነበር። ደግሞ ለራሷ ለሂሩትም አንቺ እኮ ባለውለታዬ ነሽ፣ ብዙ ነገር አድርገሽልኛል። አሁን ደግሞ እኔ ከአንቺ ጎን መቆም አለብኝ ምናምን። ኧረ ጎኗ ይሰበር፣ እሷ ገና የግሩሜና የዋዳ ግፍ እጫወትባታል። በእውነት ባሏ ራሱ ይኸው ልጇን ተክታለች። አባትሽ ናፍቆሻል በጣም ሂጂ አጠገቡ በጣም ናፍቆኛል። ግን እኮ በጣም ሐዘን የጎዳሽ ትመስያለሽ። እያሾፈባት እኮ ነው ልጁ፣ ገብቷቸዋል አይደለ? እያሾፈባት ነው ማለት ነው። እጽ የሰጣት ልጅ አደንዛዥ እጽ የሰጣት ልጅ እያሾፈባት ነው የምር። አባትሽ በጣም ናፍቆሻል አይደል? አዎ በጣም ግን እኮ በጣም አዝነሻል፣ ሐዘን ጎድቶሻል አላለ? እንደዚህ ነው እንዴ?
አባትሽን ተወጀዋለሽ አለ። አንተ ደግሞ ምን አይነት ጥያቄ ነው? ስራ ፈት እና ማህሌትዬ በጣም ነው ያሳዘነችኝ እውነት ለመናገር ማለት ነው። ደግሞ ትደናገጣለች ልክ እሷ እንዳደረገችው ነገር። ያው መርማሪዎች ጠይቃት ምንም ልትመልስ አልቻለችም። ምክንያቱም አታውቅማ፣ የምታውቀው ጉዳይ የለም። እሷ ግን ተደናግጣ ነው እኔ ነኝ እዛ ውስጥ ያደረግኩት ያለችው እንጂ ምንም የምታውቀው ጉዳይ የለም ስለ እጹ ማለት ነው። እቺ የተረገመች ግን ፈጣሪ ሆይ እንደው። እና ዳጊ ደግሞ ከእህቴ ራቂ ብሏታል የዋዳን ማለት ነው። አንቺ በቀረብሻት ቁጥር እህቴን እየጎዳሻት ነው እንጂ እየጠቀምሻት አይደለም ብሏል። ምክንያቱም ይሄ ሁሉ ነገር የመጣው ባንቺ ነው ብሏል። አዎ ነው፣ ግን ደግሞ እንደዚህ ብለህ ልትወቅሳትም አይገባም። የዋዳም ምስኪን ስለሆነች ነው፣ ስለምትወዳት ነው። ሳሚና የዋዳንም እንግዲህ ፍቅር ፍቅር ያጫወታቸዋል። እንደዚህ በዚህ አይነት ሁኔታ ውስጥ ሆነሽ እንኳን ስትስቂ ታምራለች፣ ስትናደጂ ታምራለች አለ። እናንተም በዚህ ሰዓት ፍቅር ፍቅር ትጫወታላችሁ እንዴ? የፍቅር ሰዓት ነው ወይ? እስኪ ንገሩኝማ። ለመሀሌት እንግዲህ ለመሀሌት ልብሱን የሚያስፈልጋትን አንዳንድ ነገሮች ይዘውላት ሄደዋል። ብቻ ታሳዝናለች መሀሉ ማለት ነው። የኔ ምስኪን የዋ የምር